ሰላም ሰላም የቻናሌ ተከታታዮች፣ እንደምን ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ በሆነ ቪዲዮ መጥቻለሁ። የ chicken wing አሰራርና ሩዝ በአታክልት አዘጋጅቻለሁ። ወደ ስራው እንግባ። ወደ ስራው ስንገባ እዚህ ጋር 1 ኪሎ chicken wing አለኝ ወይም የዶሮ ስጋ ክንፏ ክፍል ማለት ነው። ይህንን አሁን ሁለት ሁለት ቦታ ቆራርጠዋለሁ። አጥቤ በደንብ ነው ያዘጋጀሁት። ይህ የዶሮ ክንፌን በዚህ size ቆራርጬዋለሁ። ብዙ አያስቸግርም። ያው መገንጠል አጥንትና እዚህ ጋር ሁለቱም የራሳቸው መለያያ ቦታ አላቸው። እሱ መቆራረጥ ነው፣ ያው ታውቁታላችሁ። በዚህ size እንግዲህ እንትን ብየዋለሁ። እዚህ ጋር ቅመም አለኝ፣ ነጭ ሽንኩርትና አንድ ቃሪያ፣ የዶሮ ቅመም፣ ጥቁር ቅመም፣ paprika powder፣ ዘይት፣ ጨው አለኝ። እቺ ነጭ ሽንኩርትና አንድ ቃሪያዬን ጨቅጨቅ አድርጌ እመለሳለሁ። እሺ፣ አሁን ዶሯችንን እንቀመማለን። እዚህ ጋር ጨው አለኝ። አንድ የሻይ ማንኪያ ጨው እጠቀማለሁ። 3 የሾርባ ማንኪያ ዘይት ጨምራለሁ። Paprika powder አንድ ማንኪያ፣ ጥቁር ቅመም አለኝ፣ አንድ የሻይ ማንኪያ እጠቀማለሁ። ይሄ የዶሮ ቅመም ነው። ራሱ ብዙ ግብአት ያለበት ነው። ከቱርክ ማርኬት ይገኛል። እሱን የዶሮ ቅመም ብላችሁ ማግኘት ትችላላችሁ። እዚህ ጋር ነጭ ሽንኩርትና ቃሪያ አሁን የወቀጥኩት ቤት ነው ያዘጋጀሁት። አለመጠቀም ትችላላችሁ። እኔ ያው ትንሽ ጣዕሙ ቆንጆ እንዲሆንልኝ፣ ትንሽ እንዲያቃጥል ስለፈለግኩኝ ነው። ይህንን አሁን እንቀምማለን። በእጄ ነው የማሸው። ይህን በደንብ አዋህደን እሽግ አድርገን ከድነን ለተወሰነ ደቂቃ ፍሪጅ ላይ እናስቀምጣለን፣ ከቅመማችን እንዲዋሃድልን። ሁልጊዜ የደረሰ ከውጭ ከምንገዛ እንደዚህ በቀላሉ ቤት ውስጥ ማዘጋጀት እንችላለን። ጤነኛ የሆነ የተመጣጠነ ግብአቶች ተጠቅመን። በደንብ አገናኝቼው እመለሳለሁ። ዶሮዬን ይኸው እንደዚህ በደንብ አድርጌ ቀምሜዋለሁ። ይህንን አሁን እንዳልኳችሁ ሸፍነነው ለተወሰነ ሰዓት ፍሪጅ ውስጥ እናስቀምጠዋለን። እስከዛ ደግሞ እኛ ሩዛችንን እናዘጋጃለን። ወደ ሩዙ እንሄዳለን። አሁን ቆንጆ የሆነ የአታክልት ሩዝ እንሰራለን። እዚህ ጋር ድስቴን ጥጄ አንድ ሽንኩርት ጨምሬ እየጠበስኩኝ ነው። ሽንኩርቴ የዚህን ያህል ከተጠበሰልኝ እዚች ጋር ካሮት በቀጫጭኑ ከትፌ ያዘጋጀሁት አንድ ካሮት አለችኝ፣ እሷን እጨምራለሁ። ፈቅፍቃችሁም መስራት ትችላላችሁ። እኔ ግን በቀጫጭኑ ነው የከተፍኩት። እችን ደግሞ በደንብ አድርጌ አገናኝቼው ጠብሼ እመለሳለሁ። ካሮቴን አብስዬዋለሁ። አሁን እዚህ ጋር ያዘጋጀሁት ፓፕሪካ አለኝ። ሶስት አይነት ፓፕሪካ የተከታተፉ እሱን እጨምራለሁ። እሱንም ትንሽ እሳት አስመታዋለሁ። አታክልቴን እንደዚህ አብስየዋለሁ። አሁን ሩዛችንን እንጨምራለን። እዚህ ጋር አጥቤ ያዘጋጀሁት አንድ ከግማሽ ብርጭቆ ሩዝ አለኝ። እሱን እጨምራለሁ። አጥቤው አንጣፍፌው ደርቆ ነው። ይህን እያየው እንግዲህ እጨምራለሁ። በደንብ አሁን ይህንን ከአታክልቱ ጋር እናሸውና ጨው አንድ የሻይ ማንኪያ እጠቀማለሁ። የሚያንሰኝ ከሆነ አይቼ በኋላ እጨምራለሁ። Colorful የሆነ ሩዝ እንሰራለን። ሩዙን ከአታክልቱ ትንሽ አብሬ ጥብስ አደርገውና እመለሳለሁ። ሩዜን እንደዚህ በደንብ አድርጌ ጠብሼዋለሁ ከአታክልቱ ጋር። አሁን ውሃ እንጨምራለን። አፍልቼ ያዘጋጀሁት ውሃ አለኝ። ላዩን cover እስኪያደርገው ድረስ እንጨምራለን። ላዩን ሽፍን እስኪያደርግልን ድረስ ይበቃዋል። ያው ይሄን ያህል ብሎ መመጠን ይከብዳል። ከዛን እሳቱን medium አድርገን ከድነን እስኪበስል እንጠብቃለን። ሩዜ ይኸው እንደዚህ በስሎልኛል። ክድን አድርጌው በ medium አድርጌው ቆንጆ ነው በስሎልኛል። አሁን እዚሁ ከድኜው እሳቱን አጥፍቼው ተዋለሁኝ። በ steam ኡ ምጥጥ ብሎ ይበስላል ማለት ነው። እንግዲህ ሩዛችን እንደዚህ ጨርሰናል። ዶሮአችንን oven ስንከት እንገናኛለን። ዶሮዬ ይኸው ከ30 ደቂቃ በኋላ ከፍሪጅ አውጥቼዋለሁ። እሱ ላይ ግማሽ ሎሚ ጨምቄ አደርግበታለሁ። ሎሚ እንዲህ ካዋሃድኩ በኋላ የ oven ሳህኔ ላይ አደርገዋለሁ። ይህን አሁን oven ከትቼ ለአንድ ሰዓት ያህል አብስዬው እንገናኛለን። ይህ ዶሮዬ በስሎልኝ አውጥቼ እንደዚህ አቅርቤያለሁኝ። ሰላጣም አዘጋጅቻለሁኝ። እንግዲህ የዛሬ ቪዲዮ ይህን ይመስላል። ሩዝ በአታክልት፣ chicken beak እና ሰላጣን ያዘጋጀሁት። ከወደዳችሁት እንደወትሯችሁ ሞክሩት። Like፣ share፣ subscribe ማድረጋችሁን አትርሱ። እንደተለመደው በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።